ያጋጥማል።
እኔ አልመልስም። ይሄን
አይቻልም። ከወንድ ጋር date አድርገሽ ታውቂያለሽ? Date ምንድን ነው?
ሰላም፣ እንዴት ናችሁ? ዛሬ ብቻዬን ነው የመጣሁት። ግን ብቻዬን ነው የመጣሁት ስላችሁ አዝጓ ልጅ የለችም ማለት አይደለም።
ኧረ ራስህ አዝግ።
አዝጓ ልጅ ትመጣለች። ግን የምትመጣው በሚገርም ሁኔታ የሆነ የሆነ ነገር አዘጋጅተን ነው የመጣ ነው ማለት ነው። ዛሬ ወደ እናንተ የምናደርስላችሁ ለየት ያለ ፕሮግራም ነው። እሱም ሁለታችን የምንፈታተንበት ፈተና ይሆናል ማለት ነው። እንግዲህ ፈተናው ምናልባትም እኔ ልፈተን እችላለሁ፣ እሷም ልትፈተን ትችላለች። አሁን የምታውቀው ነገር የለም። እኔ የሆኑ ነገሮችን ጽፌ ቆያታለሁኝ። ከዛም ደግሞ ድንገት እሷ የምታስባቸውን ነገሮች እንድትጽፍ አረጋትና ከዛ እነዛ ጥያቄዎች በአንድ ላይ ይሆናሉ። ከዛ እንደዚህ እንትን ካሉ ከተበወዙ በኋላ ጥያቄ ታወጣለች ወይም ጥያቄ አወጣለሁ። ያ የወጣ ጥያቄ እንግዲህ ምን አይነት ጥያቄ እንደሚሆን እውነት ነው መዋሸት አይቻልም። ትክክለኛ መልስ ብቻ ነው መመለስ የሚቻለው። ስለዚህ ሁልሽም እያንዳንድሽ ትመልሻታለሽ ማለት ነው። ልጠራት ነው። እሺ ነይ ብያታለሁኝ፣ እየመጣች ነው ማለት ነው። እስኪ ነይና።
እሺ ምንድን ነው? መጥቻለሁ።
ምን አለ መሰለሽ አሁን እኔን ብጠይቃቸው ብለሽ አይደለም ተመስገንን ብጠይቀው ብለሽ የምታስቢያቸውን ወሳኝ ወሳኝ ጥያቄዎች ትጽፊያለሽ። እኔም ደግሞ አንቺን ብጠይቃት ብዬ የማስባቸውን አእምሮዬ ላይ ያሉ ጥያቄዎችን አዘጋጅቼልሻለሁ እና እኔ ለአንቺ ያሰብኳቸው ጥያቄዎች ናቸው። አንቺ ደግሞ ለእኔ ያሰብሻቸው ጥያቄዎች ካሉ ትጽፊና እናስቀምጣቸዋለን። እንደዚህ እዚህ ጋር አሁን ላሳያችሁ እያሳያችሁ ነበረ ቅድም። እንደዚህ አድርጌ አስቀምጣቸዋለሁ ጥያቄዎቹን እዚህ ጋር ጽፌ፣ ከዛ አንቺም እዚህ ጋር ትጨምሪና በጣም እናወጣችሁና ጥያቄዎቹን ራንደምሊ እንመልሳለን ማለት ነው። የእኔ ጥያቄ ለራሴ ሊደርሰኝ ይችላል፣ አንቺ ሊደርስ ይችላል። እሱ እንግዲህ በጸሎት አግዙኝ እናንተ፣ የእኔ ጥያቄ ለራሴ እንዳይደርሰኝ ማለት ነው።
የሚጽፈው ነገር ደባሪ ነው።
አይ እንግዲህ አትፍሪ። ስለዚህ በነገራችን ላይ መዋሸት አይቻልም ለመመለስ ማለት ነው። Serious መዋሸት አይቻልም።
የማይናገር ከሆነ ግን
የማይናገር ምናምን ምናምን ብሎ ነገር የለም። ይሄን ነገር አስቢበት።
ሚዲያ ላይ የማይወጣ ነገር።
አይ ያን ያክል ደግሞ እንደዛ
እኔ ግን ልጠይቅ እችላለሁ ከቻልክ ትመልሳለህ።
እሺ ዞሮ ዞሮ እንደዛ ነው። ጻፊና ተመልሰሽ ግቢ። እንደምትመለከቱት mix እያደረገ ነው ጥያቄውን ጽፋ ጨርሳለች ማለት ነው። እሺ ከማን ይጀመር? መቼም ቅድሚያ ለሴት፣ ቅድሚያ ለሴት።
ከራሱ ሀሳቡን ያመጣው አንተ ነህ። ራስህ ካሜራውን እያየህ አንሳ።
እኔ ካሜራ እያየሁ ነው። ኧረ እርዱኝ።
ሁለቱን እንዳታንሳ በቃ አንስታለሁ፣ አንስታለሁ።
የራሴ ጥያቄ። ኧረ የእሷ ነው። ኧረ የራሴ። ምን እንደሚል ታውቃላችሁ?
የኔ ግን ካሜራ ምንድን ነው የሚለው? አይነበብም guys፣ እንኳን ለእነሱ።
አይነበብም እሺ ችግር የለም።
እሺ መድኃኒዓለም ባልፈጠር ብለሽ ታውቂያለሽ?
ስለዚህ ለእኔ ነው ባልፈጠር ብለህ ታውቃለህ ወይ?
ታውቃለህ?
አውቃለሁ። ለምን የመፈጠር ትርጉም አንዳንዴ አልገባኝ ሲል።
ፍቅረኛ ታይለች?
አይ አይደለም፣ አይደለም። እኔ ከፍቅር ጋር ምናምን አገናኝቶ አይደለም ማለት በቃ ይህ መፈጠር የዚህ ምድር ላይ የመጣሁበት ዓላማ ምናምን አልገባኝልና አንዳንዴ ለምን ተፈጠርኩኝና ባልፈጠር ይሻል ነበር እኮ ብዬ አውቃለሁና ከምን ጋር አያይዘዋለሁ መሰለሽ? የሆነ ሰው በጣም ኃጢአት ሰራና በጣም ኃጢአተኛ ከመሆኑ የተነሳ ሌላኛው ሰው ደግሞ እሱን እንዲምርለት ፈጣሪውን ሲጠይቅ እባክህ ማርልኝ ሲለው ፈጣሪ አልምረውም ይሄንን አልሆን ካለ በቃ ካስቸገርከኝ እንዳልተፈጠረ አደርገዋለሁ የሚለው ነገር መጣልኝና እንዳልተፈጠረ መሆን እኮ ጥሩ ነው እያሰብኩ ኃጢአት ከመሆን ኃጢአተኛ ከመሆን ማለት ነው። እና እንደዛ ብዬ አውቃለሁ። እሺ ቀጥይ። አዎ አታይ አትይ እንዴ አንዴ ብቻ ነው መንካት የሚቻለው። አትበታትኝ። አትይ። ከዛ አንድ ሳቢ ዝም ብለሽ በቃ።
የራሴ ጥያቄ በእርግጠኝነት ይላል። ወይኔ አንተ ነህ። እኔ ከአንተ ጋር ብዙ አልሰራም ከዚህ በኋላ ግን።
እሺ መልሽ። ጥያቄው ምን እንደሚል መጀመሪያ ተናገሪ። መጀመሪያ ጥያቄውን ተናገሪ፣ ከዛ መልስ ወይ አሳያቸው። ጥያቄውን ማሳየት ከቻልሽ ማለት ነው። ከታየ።
ኧረ አይነበብም ግን አሳያችሁ ካነበባችሁ።
እሺ ንገሪያቸው። በቃ በቃ አንብቢላቸው።
ከወንድ ጋር date አድርገሽ ታውቂያለሽ? Date ምንድን ነው?
የባሰው መጣ።
አይ ብዙ ጊዜ ሰው ሲያወራ እሰማለሁ፣ ግን ምንድን ነው?
አይ እንግዲህ አላውቅም። እዛው መልሽ እራስሽ።
ትርጉሙም ስለማላውቀው አላውቅም።
አይባልም በነገራችን እንዴ ይደብራል።
ከወንድ ጋር date እራት በልተሽ ታውቂያለሽ ወይ?
አንዱ እሱ ነው። በቃ ከወንድ ጋር ምሽት ላይ ወጥተሽ ታውቂያለሽ ወይ?
አላውቅም። አይገባኝም። አላረፍም። እንደዛ አይነት ነገር
ለማምለጥ ግን እንዳይሆን።
የእውነት አላውቅም። አይ እንደዛ ሳይሆን እንደዛ አይነት ነገሮች ላይ እኔ ብዙ አይደለም፣ ጎበዝ አይደለም።
እሺ ለማውራት ፈቃደኛ ስላልሆንሽ ነው።
ቀላል አይደል? ምን አለ መሰለህ፣ አንዳንድ ጊዜ ትርጉም የማይሰጡ ቦታዎች ላይ መገኘት በራሱ ትክክል አይደለም።
ስለዚህ እራት እንዴት ነው ወጥተሽ አታውቂም? እራት ልትበይ ወንድ ጋር ምናምን ምሽት እንትኖች ጋር ምሽት ቤቶች ምናምን ጋር። ስለዚህ እሺ እዚሁ ላይ ሌላ ጥያቄ ልጠይቃት አስፈላጊ ከሆነ እንትን ምንድን ነው የሚባለው ክለብ ምናምን ወጥተሽ ታውቂያለሽ? እኮ ወጥተሽ አታውቂም? ግቢ ላይ እያለሽ?
ያኔ እንደውም የግቢ life ስትል ተስፋ የግቢ life library፣ ካፌ፣ ቤተክርስቲያን፣ dorm አራቱ ቦታዎች ላይ
ልጅቷ የሆነ ነገር ላለማለት ነው። እሺ ይሁን።
እኔ የማወራውን ነው የተናገርኩት።
እሺ ቀጣይ እኔ ነኝ።
ካሜራው እያየ አንሳ።
ያው ችግር የለም።
የኔ ጥያቄ ብደርስ normal ነው፣ ምንም አያስደነግጥም።
እንደውም የራሷ ጥያቄ መጣ። እሺ
ቀለል ያለ ጥያቄ።
ጥያቄው እንደዚህ ነው።
አይነበብም ወይ ጽሑፍ አይነበብም። አንብብላት
ራስህ ጎበዝ ነኝ ብለህ ያደነቅከው መቼ ነው?
ጎበዝ ነኝ ብለህ ያደነቅከው መቼ ነው? አድንቀህ ታውቃለህ?
ብዙ ጊዜ፣ በጣም ብዙ ጊዜ ጎበዝ ነኝ ብዬ ያደነኩባቸው ብዙ ጊዜ ያታሉ። ለራሴ ያለኝ እንትን by the way እንዲህ
አንዳንድ ጊዜ excess መቆረርም ጥሩ አይደለም።
ቀላል አይደለም። አይ እየጎረርኩ አይደለም፣ ጎበዝ ነኝ። በብዙ ነገር ጎበዝ ነኝ።
በነገራችን ላይ ሰው ጎበዝ ነኝ ማለት ያለበት ከሰው የተለየ ነገር ሲያደርግ።
በቃ የሚገርምሽ ነገር ተስፋ የማልቆርጥ ሰው ነኝ። በምንም ነገር ወደኋላ የማልል ሰው ነኝ። ስለዚህ ጎበዝ ነኝ። በዚሁ ተመለሳ ጨረስኩ። ቀጣይሽ ራስሽ ነሽ። አረ ነክተሽዋል። እሺ በቃ ይሁን።
ራሴ በደረሰኝ
ወደዚህ ነኝ። እየራቅሽ ነው፣ በደንብ አትታየውም ካሜራው ላይ። እሺ ይሁን።
በስመ ስላሴ አንተ መጠየቅ ያለብህ ጥያቄ ለእኔ ራሴ።
እንደዚህ ነው፣ እንደዚህ ነው። እሺ አንብቢላቸው።
አይነበብላት አይነበብም።
እሺ አንብቢላቸው።
ከቅድሙ ጥያቄ ጋር ትንሽ ይገናኛል፣ ግን ያው ራስን የማጥፋት እድል ቢኖር ታጠፋ ነበር ነው።
በይ መልሾሽ ለራስሽ አይደል የተጠየቀው?
ይህን ጥያቄ የጻፍኩበት ምክንያት አብዛኛው ሰዎች ራሳቸውን ሲያጠፉ በትንሽ በትልቅ ነገር የሆነ ነገር ተበላሸ፣ break up አደረግን ምናምን ብለው ራሳቸውን ብዙ ጊዜ ስለሚያጠፉ ነው። ያ ግን ትክክል አይደለም። እኔ ለራሴ ራሴ አይደለሁም የሚለውን ነገር ለመናገር ብዬ ነው የጻፍኩት።
እሺ እዚሁ ላይ እኔ ልጨምርላት። በነገራችን ላይ ራስን ለማጥፋት እኮ ምንም እኮ እንትን ማለት አያስፈልግም። Opportunity ነፍ አለ። ማጥፋት ስለማልፈልግ እንጂ።
እኮ ብዙ ኦፕሽኖች ቢኖሩ ነገር ቢኖር በራስ ላይ አንድ ስልጣን አታድርጉ ለማለት
አዎ፣ እንደዛ ስለሆነ እና እንደዛ ነው። ስለዚህ ያው አላጠፋም ብላለች። እሺ ወደ እኔ ይመጣል ማለት ነው።
አራት አዙር ዝም ብለህ አንሳ። ምን አነሳሁት? እሺ
የራሷን ጥያቄ ነው። ችግር የለም ይሁን እመልሳለሁ። ግን ምንድን ነው የሚለው?
ደሞዝ ስንት ነው?
ኧረ ጎበዝ።
ሽርፍራፊ ሳንቲም ራሱ መቅረት የለባትም።
ኧረ አይባልም እንዴ፣ አይባልም እንዴ፣ አይባልም።
አይ
መልስ ቅድም ሳውራ እያሰማችሁት እንትን ምንም አይነት እንትን አናወራም።
አይደለም፣ የወንድ ደሞዝ አይጠየቅም።
አይቻልም።
የሴት እድሜ አይጠየቅም። የሴት እድሜ አይጠየቅም።
ቅድም ከተጻፈ ውስጥ ምንም አይነት ውሸት።
እሺ በቃ ልንገራችሁ። እሺ Net ኡን ነው?
ስንት ነው ደሞዝ? ሁሉንም ባይ ጠቅላ normal gross ነው የሚባለው
እኮ። እንደዛ ከሆነ መቼም ያው የጤና ባለሙያ ስለሆንኩ duty እንደየሁኔታው ይለያያል፣ እንደየጊዜው ማለት ነው። አንዳንዴ ብዙ ስራ ልትሰሪ ትችላለሽ፣ አንዳንዴ ደግሞ ትንሽ ስራ ልትሰሪ ትችላለሽ። እሱን ተይው። ከ duty ውጭ ግን normal ደሞዜ ከተጠየቅኩ 9047 ብር።
እንደው አኗኗር እንዴት ነው ማለት ትከፋፍላል።
እሷ በደሞዝ ትበልጠኛለች በነገራችን ላይ፣ እና እሱ ነገር እንትን ስላለ ነው።
አይደለም።
ያው ምንም ማድረግ አልችልም። እኔ ፍሬ ቅጠሪኝ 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 ቅጠሪኝ። እሺ፣ ስለዚህ በዚሁ ይለፍ የደሞዝ ነገር። Edit ሳደርገው by the way እቆርጠዋለሁ፣ ችግር የለም።
ኧረ እባክህ እኔ ነኝ ቪዲዮ edit ማድረግ አይገርምም።
እሺ፣ ወደ ሌላ ጥያቄ እንሂድ። ቀጥታ ወደ አንቺ።
ወደ እኔ በቃ መለስ።
አዎ ጨረስኩ እኮ።
አየው እንዴ አላየው። እሺ እንደገና ላንሳ። በግራ እጄ ሁላ ነው ማለት ያው አንድ ጥያቄ ነው። የራሴ ጥያቄ።
ኧረ በስመ አብ፣ የስ የራሴ ጥያቄ ትላለች።
ያንተ
እኔ እኮ የራሴ እንዳይደርሰኝ ስለምፈልግ ነው። እኔ የራሴ ጥያቄ እንዳይደርሰኝ።
ይሄም ከባድ ነው፣ ግን ለአንተ ቢደርስ ጥሩ ነበር።
እንግዲህ አንቺ አነሳሽው የራስሽን።
በህይወትህ ዋሽተህ ታውቃለህ ወይም ታውቂያለሽ? የዋሸኸው ማን ነው?
መልሽ እንግዲህ ራስሽ። አሁንም ከዋሸሽ እንግዲህ ሌላ ውሸት ሊጨመርብሽ ነው።
አዎ ከዋሸው ራሱ ሌላ ውሸት ነው።
አዎ።
ያው በልጅነቴ ብዙ ዋሻለሁ።
አይ በልጅነት ሳይሆን አዋቂ ሆነሽ ራሱ አዋቂ ሆነሽ።
የሆነ የሆነ ነገር
እኔ ራሱ የአንቺን ውሸት ስለማውቀው ማለት ነው መዋሸት አትችይም።
ምንድን ነው ውሸት?
አይ ተይው።
የምሬን ነው ውሸት።
እሺ አሁን ተናገሪና ወይ ዋሽቻለሁ ወይ አልዋሸሁም በይና ውሸትሽንም እዚሁ እናገራለሁ።
እሺ ዋሽቻለሁ። ምንድን ነው ዋሸሁት? ረሳሁት።
በቃ ከዋሸሽ በቃ ዋሽታለች፣ ዋሽታለች፣ በቂ ነው።
አይ የዋሸሁት የዋሸሽው ምንድን ነው ይላል ጥያቄው። ምን ልበል የዋሸሁት?
እሺ ዋሽቻለሁ ብቻ ነው እንዴ?
አንቺ የዋሸሽው አለ።
አዎ እኔ ስለማውቅ ነው።
እኮ ምንድን ነው የዋሸሽው?
ምን እንዳለች ታውቃላችሁ? ለሚጀነጅናት ወንድ አግብቻለሁ ብለዋለች። ከዚህ በላይ ውሸት አለ እንዴ? አላልሽም?
አፍ ያጣማዩ
አላልሽም?
አንተ ሲጀመር ማን ጋር ነው የምትጀነው?
አላልሽም ወይ? ቆይ ውሸት ያዙልኝ፣ እዚህ ጋር ሌላ ውሸት። ስለዚህ አንድ ይሄ ውሸት አለ፣ ሌላ
እኔ እንደዛ ብዙ እንደዛ እንደሚያወሩት አይነት አይደለም። በነገራችን ላይ እውነት እውነት አለ አይደል? ደግሞ ፍጹም እውነት እናገራለሁ ማለት አይደለም። የዋሸሁት ጠፍቶብኝ ነው፣ ግን ዋሽቻለሁ። ምን እንደዋሸሁ አላውቅም። ብዙ ጊዜ ትዋሻለህ። አሁን ለምሳሌ አሁን የት ነህ ብትባል አሁን እዚህ ቤት ሆነህ ታክሲ ቦታ ነኝ ትላለህ።
ታክሲ ትላለች።
አሁን አብዛኛው ሰዎች አይተዋል እንትን ቧንቧ ሆኖ ፒያሳ ነኝ ይላሉ። ደግሞ ፒያሳ እኮ ነኝ ምናምን በስልክ ያ ውሸት ነው። ውሸት ውሸት ነው።
እሺ ስለዚህ ይሄኛው በዚህ ያልፋል ማለት ነው። እሺ ተናገሪ።
ስራ ቦታ ስታስፈቅድ ሳምህ
አሞኛል። እኔ ተማሪ እያለሁ
አለቆች እንዳታየው
ተማሪ እያለሁ ማረጋት ነገር ናት። ከትምህርት ቤት ከ class ለመውጣት አሞኛል ብዬ ወጣ ነበር። እኔም ብቻ ሳይሆን ጓደኛዬም ለመውጣት ሲፈልግ እኔ ያመኝና እሱ አስታማሚ ሆኖ ይወጣል። እና እሱ እንደዛ ነበር። Class ላይ ነው።
ነበር እንደዚህ አቤት ግን በእናትህ ስንቶቻችን አሽተናል። የምሬ።
እሺ ይበቃናል። እኔ ጋር እንሂድና
አረዘምኩት።
አዎ።
አያልቅም እንደ ጥያቄው ራሱ የራሴ ጥያቄ በደረሰ።
የራሴ ጥያቄ።
በእርግጠኝነት እኔ ኮንኮርድ ነው ያሰበው ጥያቄ ነው።
መድኃኒዓለም።
ያጋጥማል።
እኔ አልመለስም። ይሄን
አይቻልም። የምር አይቻልም፣ አይቻልም።
እኔ አልመለስም።
መልስ መልስ መልስ።
ምን እንደሚል ጥያቄ ታውቃላችሁ?
ምን ብለህ ነው የጻፍከው?
ፍቅር ይዞሽ ያውቃል?
ዛሬ በቃ እንትን ልንሰማ ነው። ምንድን ነው ምንድን ነው? በእናትህ የምንሰማው የምታሰማ ቆንጆ ነገር ጠብቁ። ዞሮ የፍቅር ታሪክ ነው።
ፍቅር ይዞሽ ያውቃል?
ይዞህ ያውቃል? ልጠይቅህ እኔ ራሴ።
ፍቅር
ሰው ተንኮል ሲያስብ እንዲህ ነው የሚያደርገው።
ከባድ ነው የምር ማርያምን ከባድ ነው
መዋሸት በፍጹም።
አይ እንደዚህ ያልኩ ማለት ፍቅር ይዞኛል ማለት ነበር ማለት ነው ነዋ። እንደዚህ ለመመለስ ፍቅር ያልያዘው ሰው አሁን በቀላሉ አልያዘኝም ብሎ ማለፍ ይችላል።
እኔ አሁን ይሄን የምጠይቀኝ normal መልስልህ ነበር፣ ምንም አልጨነቅም።
እኔ ሁለት መንገድ ላይ ነኝ።
ሊይዝህም ላይዝህም።
ይዞኛል ብዬ ያልኩበት time ነበረ፣ ግን ደግሞ ሳስበው ግን ፍቅር አልነበረም ብዬ ነበረ ስሜት ነበር እንጂ ፍቅር አልነበረም ብዬ ያሰብኩበት ጊዜ ነበረ።
እልህ ነበር።
I think እስኪ እንግዲህ የምታውቁኝ ሰዎች ግን አይ ታሪኩን አላጫውታችሁም።
ታሪኩን ያጫውተናል። ለምን እና ምን ይሰራልኛል ታዲያ? ይዞሃል አልያዘም ምን ይሰራ ምን ያደርግልኛል?
ስለ ታሪክ እኮ አያወራም። ፍቅር ይዞሽ ያውቃል ነው የሚለው ስለዚህ እኔ መለስኩኝ እንግዲህ ፍቅር ይዞኝ ያውቃል ብዬ ለማለትም የምደፍርበት ሁኔታ አልነበረም።
እኮ በዘርዘር ያድርግልን።
ከዛ ውጭ ግን ያዘኝ ብዬም አልያዘኝም ብዬም ደግሞ እንዳልናገር ደግሞ የተወሰኑ ምልክቶች ነበሩ። ግን
ምልክቶች የበሽታ መንስኤ ነው።
አዎ ፍቅር ያዘኝ የሚያስብል ልክ አለ አይደለ? ያን ሰው ማሰብ፣ ስለዛች ሴት መጨነቅ፣ ስለዛች ሴት ማሰብ የተወሰነ ነበረ። ከዛ ያው ነገሩ በዛው ሲቆም ቆመ፣ ተውኩት እና በቀላሉም ስለተውኩት ነው ፍቅር አልያዘኝም ምናምን ብዬ ለማለት
ይዞሃልም አልያዘህም
ቶሎ ስለተውኩት ማለት ነው። በቃ ማለት relationship ኣችን ሲቆም ቆመና ፍቅር ቢይዘኝ ኖሮ እስከ መጨረሻ እስከ ጥግ መሄድ ነበረብኝ ብዬ አስባለሁ። እና ልጅቷ ጋር ምንም ሳይሆን በዛው አለቀ ማለት ነውና አሁን ግን
እየሰማሽ እየሰማሽ ነው። በደንብ ስሚና comment ምናምን ጻፊ።
አሁን ግን ልጅቷ የምትሰሚው ልጅ እወድሻለሁ።
ጣጣ የለውም
እሺ
ጣጣ የለውም፣ ጣጣ የለውም። እኔም በደንብ እጠይቅልሻለሁ።
ከሰማሽ ግን ቪዲዮ እንዳታየው ይሄን ቪዲዮ።
ከሰማሽ ብሎ ምን ነበር ያለው? ሰምታችኋል?
ከሰማሽ እወድሻለሁ ነው ያለው።
በቃ ሰምተሻል።
አይ ፍቅርና መውደድ።
እሺ፣ ወደ ቀጣይ ማነው ቀጣይ?
ራስሽ።
አይ
መጨረሻ የምትቀረው እኔ ናት።
አነሳው ያንተን ያነሳው በመሰለኝ normal ነው። አያስፈራም። ላሳያችሁ፣ ይሄ አይታይም ግን ኃጢአትሽን ለንስሐ አባትሽ ስትናገሪ ምን ይሰማሻል? ፍርሃት፣ ሌላ ነገር የለም። ማንም ሰው የሚሰማው ነገር ነው። ይሄ ምንም የሚያሳቅቅ ነገር ምናምን የለውም።
እንዴ በጣም ነው የሚያሳቅቀው እንጂ ተይ እንጂ።
እኮ። አይ እዚህ ጋር ለጠየቅከኝ ጥያቄ ነው እንጂ እዛማ በጣም ያስፈራል ዘመኑም የጾም ሰዓት እንደመሆኑ አንጻር አሪፍ ጥያቄ ነው።
እኮ።
ይሄን ጭንቅላት ተጠቅመህ የጠየቀው ጥያቄ ይሄ እንደዛ አይነት ጥያቄ ነው።
ተመልከቱ እንግዲህ።
በቃ ሌላው
አስቡ እንግዲህ። አይ by the way እኔ ከምፈራቸው ነገሮች መካከል አንዱ ስለሆነ ነው እሱን የጠየቅኩሽ።
አይ
እኔ በጣም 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 ከምፈራቸው ነገሮች ያው ኃጢአቴ እንደ እንትን ተቆልሎ
ሞልቶ ሞልቶ እየፈሰሰ እየፈሰሰ
እሱንና ከዛ ለንስሐ አባት መናገር እፈራለሁ።
እፈራለሁ።
እና ደግሞ ስፈራ ምን ታውቃላችሁ? ኃጢአቱ ብቻ አይደለም የሚያስፈራኝ፣
አቤት የማይሆን ነገር ሊናገር ነው guys።
የንስሐ አባቴ ራሱ ያስፈራኛል።
ማለት ለምን ፈራችሁ?
ለሌላ ቢያወራብኝ ኃጢአት።
እግዚአብሔር ይቅር ይበል። በዚህ ግን ቅጣት ነገር ያስፈልገዋል መሰለኝ። እንደዛ አይባልም።
ብቻ በጣም ነው የሚያስፈራኝ።
ፈሪ ነህ ማለት ነው። ይሄ ግን normal
የመጨረሻዋ የኔ ናት። ያው የራሴ ጥያቄ ናት። በነገራችን ላይ ጥያቄዋንም አውቄያታለሁ። የራሴ ጥያቄ ናት። የመጨረሻዋ ጥያቄ ናት።
ሞት ይላል አጀማመሩ።
ያሳያችሁ።
ኧረ አይነበብም። አሁን zigzag zigzag የሆነ ጽሑፍ።
ሰልፊ ስለሆነ by the way ሲዞር ምናልባት ካስታወቀ አላውቅም። ሞት ትፈሪያለሽ ነው የሚለው።
እኔ ብትጠይቀኝ አልፈራም ነበር የምልህ።
እኔ
አሟሟቱን ግን እፈራለሁ።
እና እኮ እሱ እኮ ነው ጥያቄው።
የሚያስፈራኝ ይሄ ነው። አሟሟቱ ግን
እኔ ሞትን እፈራለሁ። እኔ ሞትን እፈራለሁ። ሞትን በጣም ነው የምፈራው።
ሞት ታውቃለህ?
ያው ግን ልሞት ነበር ግን አልሞትኩም። ስለዚህ እፈራለሁ።
መሞት ግን እንደማይቀር እያሰብኩ።
ስለዚህ ተመልካቾች ዘና እንዳላችሁ እርግጠኛ ነኝ። ፈታ ፈታ የሚያደርጉ ነገሮችን ተጫውተናል። በጣም እንትን የሚሉ ጥያቄዎችም ነበሩ፣ ትንሽ ፈታ የሚያደርጉ፣ አንዳንድ ደግሞ ያው የተደበቁ ውሸቶችም የወጡበት።
ምንድን ነው? እኔ ጋር ምንም አዲስ ነገር የለም። ያንተ
ከዛ ደግሞ በስተት ጥያቄው ለእኔ ደረሰኝ።
የራሱ ጉዳያችሁ እኔ ለማሳቀቅ።
ስለሷ ማወቅ የምፈልገው ነገር ነበረ ግን አልቻልኩም።
ምንድን ነው አንተ መረጃ እንደዚህ ተጠራ?
አልቻልኩም፣ አልቻልኩም። በጣም አዝናለሁ፣ በጣም አዝናለሁ። የነበረን ቆይታ ይህንን ይመስላል። እንዴት አገኘሽ?
አሪፍ ነበር፣ አሪፍ ነበር ብዬ ተስፋ አደርጋለሁ።
ተመችቶሻል?
ያው አንዳንድ ጥያቄዎች ደባሪ ቢሆኑ normal።
የባሱ ጥያቄዎች ቀጣይ ይኖሩናል። ስለዚህ ከዚህ የበለጡ ጥያቄዎች አሉ።
ቅጣት ይኖረዋል።
ያልመለሰ ሰው ነው ቅጣት የሚኖረው። ስለዚህ የዋሸ ሰው፣ ያልመለሰ ሰው ቅጣት ይኖረዋል።
ሰው?
የሚገራርሙ ጥያቄዎች ሊኖሩ ይችላሉ በቀጣይ።
መውጣት
ብሎ ነገር የለም። ማንኛውንም ነገር በነፃነት ነው የምንጠያየቀው።
እሺ።
ማንኛውንም ነገር በነፃነት ነው የምንጠይቀው። አለመመለስ አይቻልም።
እንደዚህ ቢሆን ይሻላል።
Serious?
በህጉን እናስተካክለው። ካልመለስ ትቀጣለህ፣ ከመለስክ አትቀጣም።
By the way በእኛ በቤተሰቦቻችን መካከል፣ በእናንተና በእኛ መካከል privacy ብሎ ነገር የለም።
ቅጣትና መመለስ። ኧረ እባክህ።
ጨርሻለሁ። ይመቻችሁ።
ቻው።
ተሰናበች።
መልካም ጊዜና ሰዓት። Subscribe እንደምታደርጉን ተስፋ እያደረግን ከወደዳችሁት ደግሞ comment ላይ ጻፉ። መሳደብም ትችላላችሁ። በነገራችን ላይ ጥሩ ነገር ብቻ አይደለም መጻፍ ያለባችሁ። ትክክል ያልሆነውን አይደለም ማለት ትችላላችሁ።
እንወዳችኋለን።